በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጾመ ሐዋርያት። እንኳን ለጾመ ሐዋርያት በሰላም አደረሳችሁ አደረሰ። ስለ ጾመ ሐዋርያት ምን ያህል ያውቃሉ? እውነት እንደሚባለው ጾመ ሐዋርያት የቄስ ነውን? እንግዲያውስ እስከ ቪዲዮ መጨረሻ ይከታተሉ። ቪዲዮን ሲጀምሩ like እና subscribe ማድረጉን አይርሱ። በመጀመሪያ ስለ ሐዋርያት ጾም ከማውራታችን በፊት ጾም ምንድን ነው የሚለውን ነገር እናወራለን። ጾም ማለት ሰውነት ከሚፈልጋቸው ነገር ሁሉ መከልከል ማለት ነው፣ ወይም ለስጋ የሚመቸውን ነገር መተው ማለት ነው። ሃይማኖት ባለበት ሁሉ ጾም አለ። ጾም ከሃይማኖት ጋር ዘላለማዊ ዝምድና አለው። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ ነበረው። የብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ወደ አፋቸው አይገባም ነበር። በኃጢአታቸው ብዛት የመጣባቸው መዓት የሚመልሰው ቁጣውም የሚበርደው ሕዝቡ በጾም ሲለምኑትና ሲማልዱት ነበር። በአዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው መጀመሪያ አድርጎ የሠራው ሕግ ነው። ጌታችን በሦስት በፍቅረ ነዋይ በትዕቢት የሚመጣበትን ጠላት ዲያብሎስ በጾም ድል እንደሚነሳው አሳየን። ይህም ብቻ ሳይሆን በቁራኝነት አብሮ የሚኖር ጠላት ሰይጣንን በጾም የሚወገድ መሆኑን መድኃኒታችን ተናግሯል። ስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስት የሚሾሙትም በጾምና በጸሎት ነበር። እነ ቅዱስ ቄርሎስ ያላሰቡትን ክብር ያገኙት በጾምና በጸሎት ፈጣሪያቸው ማልደው ነው። ጾም እንኳን የጠበቅነውንና ያሰብነውን ቀርቶ ያላሰብነውንና ያልጠበቅነውን ፈጽሞ የማይገባንን ጸጋና ክብር የሚሰጥ ነው። በሐዋርያት መሠረት ላይ የተመሰረተ የኢትዮጵያ ኦርቶዶክስ ቤተክርስቲያን የጾም ሕግና ሥርዓት አላት። እነዚህም የፈቃድና የአዋጅ አጽዋማት ይባላሉ። ከሰባቱ የአዋጅ አጽዋማት አንዱ የሐዋርያት የሰኔ ጾም ነው። ይህም ጾም በሕዝብ ዘንድ የወታደር ጾም ይባላል። ለስብከተ ወንጌል ዘመቻ የተዘጋጀ በጾሙ ተምሳሌት በድሮ ዘመን ወታደሮች ለዘመቻ ሲነሱ ወይም ከዘመቻ ሲመለሱ በተሳተ በተቀጸፈ ይቅር በለን በማለት ይጾሙት ነበር። ይህም ጾም የሚፈሰክበት ከሐምሌ 5 የማይለቅ ቢሆንም የሚጀምርበት ግን የተወሰነ ቀን የለውም። በዚህም ምክንያት የጾሙ ዕለት ቁጥር ከፍና ዝቅ ይላል። አንድ ጊዜ ከ40 ይበልጣል፣ አንዳንድ ጊዜ ከ30 ያንሳል። የ2016 ዓ.ም ጾም ከሰኔ 17 ገብቶ እስከ ሐምሌ 5 ይጾማል። ቅዱሳን ሐዋርያት የአምላካቸውን የመምህራቸውን አርአያ ተከትለው እርሱ ወደ ማዳን ሥራው ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት ከማዳን አስቀድሞ የሥራው መጀመሪያ በገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት እንደ ጾመና እንደ ጸለየ ሁሉ ቅዱሳን ሐዋርያትም አብነቱን ተከትሎ ጾመዋል። ጸጋ መንፈስ ቅዱስን ከተቀበሉ በኋላ ዓለምን ዕጣ ተጣጥለው ተከፋፍለው ዞረው ከማስተማራቸው አስቀድሞ የሥራቸው መጀመሪያን ጾምን አድርገዋል። ሐዋርያትም ይህን ጾም እንደሚጾሙ ጌታችን አስቀድሞ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው በጠየቁ ጊዜ ተናግሮ ነበር። እኛና ፈሪሳውያን ብዙ ጊዜ የምንጾመው ደቀ መዛሙርት ግን የማይጾሙት ስለምንድን ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉ። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜ ይጾማሉ። ማቴዎስ ምዕራፍ 9 ከቁጥር 15-16። አንዳንድ ሰዎች ደግሞ የሰኔ ጾም የቄስ ነው ይላሉ። ይህ ጥያቄ ብዙ ሰዎች የሚነሳ ጥያቄ ነው። ብዙ ምዕመናን የሰኔን ጾም አይጾሙም። ለመጾም የሚፈልጉትንም ሰዎች የቄስ ነው እያሉ ሲነቅፉ ይታያሉ። ነገር ግን ይህ ጾም ከሰባቱ የአዋጅ ጾም አንዱ ነው። ቅዱሳን ሐዋርያት ጌታችንን ምሳሌ አድርገው የጾሙት፣ እኛም እነርሱን አርአያ አድርገን ልንጾመው የሚገባ የበረከት ጾም ነው። በዘመናችን ያሉ አንዳንድ ክርስቲያኖች ነን ባዮች ከመጾም ተቆጥበው ቀሳውስት ብቻ የሚጾሙት ነው ይላሉ። ለራስ የከበደን ነገር በሌላ ላይ መጫን ተገቢ አይደለም። ካላወቁ ለማወቅ መማር፣ አውቆ ከማጥፋት መቆጠብ ተገቢ መሆኑን መዘንጋት አይገባም። እኛ ይህን ጾም የምንጾመው የሐዋርያትን በረከት ለመካፈል፣ እነርሱ ድል ያደረጉት ዓለም እንድናሸንፈው አምላካችንን ለመማፀን በመሆን ይህንን ዲያብሎስን ድል ማድረጊያ መሳሪያ እንጣለው። ጾሙም ለመላው ክርስቲያን የተሰጠ እንጂ የቀሳውስት ብቻ አይደለም። ለቄስና ለምዕመናን ተብሎ በክህነት ደረጃ የተለየ ጾምም የለም። እንዴትና ከምን እንጹም? የጾመ ሃይማኖት ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአምሮት፣ ለቅንጦት የሚበሉ ወይም ለመንፈሳዊ ኃይል ተቃራኒ የሆኑ የአልኮል መጠጦች፣ ስጋና ቅቤ፣ ወተትና እንቁላል ማራቅ ተገቢ ነው። ስጋዊ ጉልበትን በጾም የማድከም ቅባት ካላቸው ምግቦች መከልከልን መጽሐፍ ቅዱሳዊ ማስረጃ ነው። ቅዱስ ዳዊት በመዝሙር ጉልበቶቼ በጾም ደከሙ፣ ሥጋዬም ቅቤ በማጣት ከሳ ብሏል። መዝሙር 108 ቁጥር 24። ሰለስቱ ደቂቅና ነቢዩ ዳንኤልም የቤተ መንግስቱን ስጋና የጸሎት ምግብ ትተው በጥሬና በውሃ መቆየታቸው ተጽፏል። ዋና ጾም እንጂ መብል ወደ እግዚአብሔር አያቀርበንም። ብንበላም የምናተርፈው ባንበላም የሚጎዳን ነገር የለም። ከአዳም ጀምሮ መብል ሲጥል እንጂ ሲያነሳ አላየንምና። ጾም ከኃጢአት በመራቅ ለራስ ያሰብነውን ለነዳያን በመስጠት ጾም ከጸሎት ጋር ሲሆን ጸጋን እንደ ሐዋርያቱ ያሰጣልና በጸሎት በመትጋት በስግደት ወደ እግዚአብሔር በፍጹም ልብ በመመለስ ልንጾመው ይገባል። ቅዱስ ኤፍሬም ጾም የነፍስ ድግስ ክብረ በዓል ነው ብሎ ተናግሯል። ጾም ነፍስን ሀብታም ያደርጋታል። አእምሮውን ንጹሕ ከማድረጉም ባሻገር በጠላት ላይ መንፈሰ ጠንካራ ያደርጋል። ጾም ጥሩ ስነ ምግባራትን የሚያዳብር መንፈሳዊ ሕይወት ነው። ይኸውም ንጽሕናን፣ ትዕግስትን፣ ግድላን፣ ደስታን ወዘተ። በተጨማሪም የታላቁ ንጉሥ የኢየሱስ ክርስቶስ ቤተ መቅደስ የሆነውን አካላትንን ለንጽሕና ለእርሱ እንድናስገዛ ያደርገናል። ጾም ወደ እግዚአብሔር እንድንመለስ ያደርገናል። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶና በዋይታ ወደ እኔ ተመለሱ። ወደ እግዚአብሔር የምንመለስበት የልብ መነሳሳት እውነት ያደርገናል። በጾማችን እግዚአብሔርን የምናገኝበት የቅድስና ሕይወት እንፈጥራለን። ታላቁ ነቢዩ ኢሳይያስ በኃጢአቱ ተጸጽቶ የጾመው ጾም ለኃጢአቱ ስርየት ብቻ ሳይሆን የእግዚአብሔርን ክብር ለማየት አብቅቶታል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1። በአጠቃላይ ጾም የመንፈሳዊ ሕይወታችን መሠረት ነው። የአገልግሎትና የቅድስናችንን መጀመሪያ ሊሆን ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።